እሁድን በኢቢኤስን እየተከታተላችሁ ነው። ከስቱዲዮ ወጣ ብለናል። አስፋውን ጥዬ የመጣሁት ገና ሁለተኛው ገጽ ላይ ነው፣ አልገባውም አልበሙ። ምንም ማድረግ አይቻልም፣ የዘመን ጉዳይ ነው። 11ዱ ገጾች የሚለውን የሳሚዳን አልበም ምርቃት በስለ እናት የህፃናት ማሳደጊያ ውስጥ እያካሄደ ነው። እሱን ምክንያት አድርገን ነው እዚህ የመጣ ነው። ቆየት ብለን ደግሞ ብዙ የምናወራቸው ነገሮች ይኖራሉ። በርካታ ሰዎች አሉ፣ ታዋቂ ሰዎች፣ ሁሉም ሰው አለ። ከልጆቹ ጋር ጥሩ ጊዜ እያሳለፈ ይገኛል። ቆይታችሁ ከኛ ጋር ይሁን። ተመልሼ እመጣለሁ።
ያ ልዩ ጊዜ ዛሬም ድረስ ይታወሰኛል። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነው ሁሉ፣ አይኔ ነገሰ። ባለፈው ጊዜ ፍቅርን ዘርተናል። ዛሬም ሳስታውስ ደስ ይለኛል። አንድ ቀንም ሳንዋጋለት ለከትቼ ቸልተኝነቴ ለውጥ የሌለው ቸልተኝነቴ ድምፅ አልባ ሰው ቸልተኝነቴ አንቺ ነው አንቺ ነው። ልጆች ደስ ብሏቸዋል። በጣም ነው የማመሰግነው። እጃችን ወደ ላይ። በጣም ነው የማመሰግነው።
ብዙ ያልተለመደ ቦታ ላይ ነው ያደረከው። ምክንያት
ያው ይሄ የመጀመሪያ ምርቃት ነው። የመጀመሪያ ሲዲ ምርቃት እዚህ ለልጆች ለማድረግ ያሰብኩት ከረጅም ጊዜ በፊት እዚህ ስለ እናት ተጋብዤ ፕሮግራም ላይ መጥቼ ነበረ። ሌሎቹም የበጎ አድራጎት ድርጅቶች ጋር ሄጄ እሳተፋለሁ እና እዛ በሚሄድበት ጊዜ የማያቸው ልጆች እንዴት እንደሚኖሩ፣ እንዴት በዚህ በድርጅት ውስጥ እንደሚያሳልፉ ያው ይነግሮናልም እጠይቃለሁም። እና አንድ የምረዳው ነገር ውስን ጊዜ ነው የሚኖራቸው ወጥተው ተጫውተው ፕሮግራም አድርገው የሚመለሱበት እንጂ ባለውም ያው ድርጅቱ የራሱ አሰራር ይኖረዋል፣ በኢትዮጵያም ሕግ የራሱ አሰራር ይኖረዋል። እና ልጆቹ በደንብ special የሆነ እንክብካቤ ስለሚያስፈልጋቸው በሚል የራሳቸው አሰራር አለ። ስለዚህ ሳየው ለምሳሌ እኛ ኮንሰርት ብናደርግ የእኛን መጥተው የመታደም ነገር
ማታ ሊሆን ይችላል፣ ሌላ ቦታ የማይመች ለልጆችም የማይመች ቦታ ሊሆን ይችላል።
እንደዛ ሊሆን ይችላል እና ብዙ እድል የላቸውም ማለት ነው። እና ያ ለእኔ ትንሽ እንትን አደረገኝ። So እኔ ሙዚቀኛ ነኝ። Of course ብዙ ኮንሰርቶችም ሰርቼ አውቃለሁ እና እነዚህ ልጆች እኔ ጋር መጥተው አይተው እንደማያውቁ ሲገባኝ ነው እኔ ወደ እነሱ መሄድ እንዳለብኝ የገባኝ ማለት ነው። እና አንድ ያለውን at least gap በተወሰነ ወደ እነሱ ቀረብ ብዬ ለመሙላት በማሰብ ሲዲውም ደግሞ ሲወጣ 11ዱ ገጾች የመጀመሪያውን ለ public የሚሆነውን ለውጭ ይሄ commercial የሆነውን CD release ከማድረግ በፊት በቅድሚያ ለነሱ ማድረግ አለብኝ ብዬ ሀሳቡን አመጣው። ያው የተለያዩም ደግሞ ከጎኔ በሚችሉት እንትን በማድረግ አስተዋጽኦ በማድረግ ያው ዛሬ የተሳካ ነገር ልናደርግ በቅተናል ማለት ነው።
አዎ ጥሩ ጊዜ ነበር የእውነት። ልጆቹ በጣም እንደዚህ ተደስተው ማየት በራሱ ትልቅ ነገር ነው። ሙዚቃ መብቴ ነው ይላል። አዎ የሁላችንም መብት ነው። ግን እንዴት መረጥከው? እንዴት መረጣችሁ?
ሙዚቃ መብቴ ነው የሉጬ ፕሮዳክሽን ባለቤት የሆነው ዮናስ ነው። እሱም ከሰላም ማሳደጊያ የወጣ ልጅ ነው። አሁን ኦስሎ ድረስ ሄደን እንኳን የቀረጽነውን ቪዲዮ direct ያደረገው ሁሉን ነገር እየሰራ ያለው ሰው ነውና ትልቅ company አለው እና እሱ ይህንን ስሜት በደንብ ያውቀዋል። እና ተገናኝተንም እኔም እሱ ይህን ሁኔታ በዚህ ደረጃ እንደሚያውቀውም ሳላቅ ተገናኝተን ስናወራ እኔ እኮ ይህን በደንብ ነው የማውቀው፣ በህይወቴም ያሳለፍኩት ነገር ስለሆነ ብዙ ነገር ልረዳህ እችላለሁ አለኝ።
መተን እያወራን ነው። እሱም ሀሳቡ እዚህ ስለ እናት መተን ከያሬድ ጋር ስናወራ ሳሚ ይሄ ሙዚቃ እኮ መብታቸው ነው የሚለው ዝም ብሎ ሲናገረው ነው የመጣለት እና ሙዚቃ መብቴ ነው መሆን ያለበት አለ ዋናው ሀሳብ። እውነቱን ነው። እነዚህ ልጆች ሙዚቃን የመስማት፣ የማዳመጥ፣ የመዝናናት በሙዚቃ እንዲሁም ሙዚቀኛ አልፎም ተርፎ ሙዚቀኛ የመሆን መብት አላቸው እና ሙዚቃ መብቴ ነው የሚለው ስለተመቸን ሀሳቡን የልጆቹን ስሜት ስለሚገልጽ መብታቸውም ስለሆነ ነው ዛሬ እኛ መተን ያቀረበ ነውና በዚህ ሁኔታ ነው ያችን ያገኘናት።
ደስ ይላል። ሌላው ነገር ደግሞ ሁሉም ሰው አንድ ነገር ይዞ እንዲመጣ ጥሪ ላይ ጠይቀህ ነበረ። እኛም ይዘን መጥተናል።
አዎ፣ ብዙ ሰው ይዞ መጥተዋል። ምንድነው በዋነኝነት ልጆቹ የሚፈልጉት መጥተው ሰዎች በቃ ቅድም ልጅቷ ስትል ነበረ እኛ ሰው እንወዳለን ስትል ነበረ እና of course ሰዎች መጥተው እንዲጫወቱ ምናምን ነው የሚፈልጉት። እኔም በተደጋጋሚ እዚህ መጥቼ የተለያዩ ጨዋታ ተጫውተናል እና ከዛ ባለፈ economical ችግራቸውንም በመረዳት እኛ የምንችለው ለምሳሌ የምንጥለው ልብስ ብዙ ነው፣ ብርም ብታዩ የምናጠፋው ብር እዚህ ግን መጥቶ ብዙ ለውጥ ያመጣል። አንዳንዴ አንድ ልጅ በ400 ብር ብዙ ነገር ይሸፍናል ብለው የሚያወጡ ድርጅቶች አሉ። ያን ስታይ 400 ብር አንዳንዴ ለአንድ ምሳ የምናወጣው ይሆናል። ስለዚህ የምትችሉትን ይዛችሁ ነው ባልኩት መሰረት ብዙ ሰዎች የሚችሉትን ይዘው መጥተዋልና ደስ የሚል ነገር ነው እሱ።
በጣም ደስ ይላል ሳሚ። እንግዲህ አልበምህ ጥሩ እንዲሆን እመኛለሁ። አሁንም ገና እየተሰማ ስለሆነ እሑድ በኢቢኤስ ላይ ደግሞ መጥተህ ስቱዲዮ መጥተህ ደግሞ እሱን የምንጠያየቅ ይመስለኛል።
እውነት of course በደንብ በደንብ ሰፋ ያለ ጊዜ እናስባለን።
ትንሽ እንስማው። የግል አስተያየቴን ወድጄዋለሁ። ማስታወቂያ አይመስልም? አልከፈልከኝም ማለት
አይ no no፣
አመሰግናለሁ። ደስ የሚል ቦታ ላይ ነው እንድናሳልፍ ለእኛም እድሉን ሰጥተናል። መልካም ጊዜ፣ መልካም እድል።
እኔም በጣም ነው የማመሰግነው ስለመጣችሁ።
እሺ።
እሺ ልጆች ደስ ብሏቸዋል።